Hello hello፣ የመሀል ሜዳ ተከታታዮች እንደምን አላችሁ? ድምጻችን እንደሚሰማ አረጋግጡልንና ወደ ዛሬው ውይይታችን እንገባለን። ዛሬም እንደገና ከኢንጂነር ኤልሳ ጋር ተመልሰናል።
አርስቱን ስዩም መስፍን።
ስዩም፣ ስለሱ በጣም አመሰግናለሁ።
It's okay.
ስለ ስዩም ተሾመ እያወራው ነበርና
እንዳይቀየም።
አንድ የሚቀየመኝን ነገር ጽፌበታለሁ። ተገጣጠመ ደግሞ። ድምፄ ይሰማ አይሰማ እስቲ። Okay, I think ድምፅ የሚሰማ መሰለኝ። እስቲ አንዳንድ ቁጥር ጻፉልኝ ድምፅ የሚሰማ ከሆነ። እስካሁን እያየው አይደለም። Okay፣ ሰላም ሰላም፣ ዳንኤል ኮከብ፣ እንግዳ አብርሃም፣ thank you so much። አንዳንድ ቁጥር የምትጽፉ ሰዎች የተሰማችሁ ነው ማለት ነው። I hope ለሁላችሁም ይሰማል ብዬ ተስፋ አደርጋለሁ። ካልተሰማችሁ ሁለት ሁለት ቁጥር ከጻፋችሁ ለማስተካከል እንሞክራለን። አሁን ባለው ሁኔታ ይሰማል ብለን ነው የምንቀጥለው። ኢንጂነር ኤልሳ፣ እንኳን በድጋሚ ወደ መሀል ሜዳ በሰላም መጣሽ። መቼም መሀል ሜዳ ቤትሽ እየሆነ መጥተዋል። የመሀል ሜዳ አድማጮችም በደንብ ያውቁሻል። እንደውም ስትጠፊ ይጠይቁኛል። በዚህ አጋጣሚ ይሄ በይፋ በእነሱ ፊት እንድትሰሚ ፈልጌ ነው። ሰላም ባያቸው እስቲ።
መሀል ሜዳ እንደምን ዋላችሁ? ደህና ናችሁ ወይ? ለዚህ ፕሮግራም ደሱ ስላቀረበኝ እንደገና በእናንተ ስም አመሰግናለሁ። ይሄንን እድል ስለሰጠኝና ይሄ ለእኛ እንግዲህ መስኮት ሆኖልናል ከኢትዮጵያውያን ጋር ለመወያየትና ለመገናኘት እና ደስዬ በጣም ነው የማመሰግነው። አመሰግናለሁ እንደገና።
አመሰግናለሁ በድጋሚ ኤልሲ፣ ሁሌም ሀሳብሽን ለኢትዮጵያውያንም ለኤርትራውያንም ስለምታካፊ፣ ምልከታሽን ስለምታካፊ አመሰግናለሁ በጣም። በሰራናቸው ፕሮግራሞች ደግሞ ብዙ በጎ ግብረ መልሶችን ነው ያገኘሁት። እኔም በመምጣትሽ ሁሌ ደስተኛ እንደሆንኩ ላረጋግጥልሽ እፈልጋለሁ። ዛሬ እንግዲህ ዋናው የመወያያ አጀንዳችን የቀድሞ የውጭ ጉዳይ ሚኒስትር የነበረው፣ ቀድሞ አምባሳደር፣ ሁሉም ነገር ቀድሞ ነው እንግዲህ አሁን የለም። አሁን ምንም የምንላቸው ነገር የለም። ምናልባት የሐሰት አባት ብለናል። አምባሳደርም ለማለት አልደፈርንም። የውጭ ጉዳይ ሚኒስትር ማለትም አልደፈርንም። እሳቸው ከቅርብ ጊዜ ወዲህ ወደ ሚዲያው መድረክ በመምጣት አንዳንድ አስገራሚ ሀሳቦችን ይሰነዝራሉ እና የታወቀ ነው። ትልልቅ ውሸቶችን በሚዲያ በመዋሸት ይታወቃሉ። ሰሞኑንም ያን ተደጋጋሚ ነገር ያደርጋሉና በእሳቸው ላይ ሰፋ ያለ መግለጽ የምትፈልጊው ነገር እንዳለ አውቃለሁ። So እስቲ መድረኩን ወስደሽ ስለ ስዩም መስፍን፣ ስለ ራሱ፣ ስለ ስራዎቹ እና በተለይ ደግሞ ስለ ሀሰቶቹ፣ ስለ ውሸት ንግግሮቹ ሀሳብሽን እንስማ።
Okay ደሱዬ፣ እንግዲህ በአንተ ፕሮግራም ነው የሰማሁት። ሰውየው ኢትዮጵያውያን ባያውቁት ራሱን አስተካክሎ እውነት የሚናገር እንደሚመስል መስሎ ነው የቀረበው። በጣም ማለት እሱን እኛ ኤርትራውያን እናውቃለን፣ ስለሱ በጣም እናውቃለን። ኢትዮጵያውያንም ያውቃሉ። አንደኛው የእሱ መታወቂያ ደግሞ ያው የባድመ ውሸት ነው። ኢትዮጵያውያኖችን ጠርቶ ሰላማዊ ሰልፍ አድርጎ በ international community ፊት ለፊት ያስወጣ፣ ይሄ የሐሰት አባትም አይደለም የሐሰት አያትም ነው። አንደኛ ነው እነዚህ ሰዎች የሚያደርጉትንም አያውቁም፣ ጥልቀትም እውቀትም ስለሌላቸው ነው የሚያደርጉትም አንዳንድ ጊዜ እውነት የሚመስላቸው የሆነ I don't know። Still to date ይሄ ሰውዬ ያንን ውሸት እንኳን ይቅርታ አድርጉልኝ አላለም። ውሸት በውሸት ነው የሚጨምረው ማለት ነው። እኔ ደግሞ በጣም attention ኔን የሳበው ምንድን ነው፣ ባይገርምህ እኔ ትግራይ ምናምን ኦንላይን ዋላ TMH ምናምን ባንተ ነው እንጂ እኔ ገብቼ እነሱም አልገባም። እና እሱ ያለው ምንድን ነው? ብቸኛ አገር የ African Union እቃቤ የጣለባት ኤርትራ ብሎ ስለተናገረው ስለሱ ለኢትዮጵያውያን ለማስረዳት ነው፣ የምችለውን ያህል ለማስረዳት ነው የቀረብኩት። እና ኤርትራ sanction ውስጥ እንዴት ገባች? ይሄ ሁሉ አመት በ sanction ውስጥ እንዴት ገባች? እንዴት ነበረ የጀርባው ታሪክ ብዬ ከዛ ለመጀመር ነው። ከመጀመሪያው ከ day one ጀምሮ ይሄ ሰውዬ ከኋላው ይሄ እሱ ስዩም መስፍን ማለት ነው፣ መለስ ዜናዊ፣ እንደገና በ United Nation አካባቢ ደግሞ ተከዳ አለሙ፣ እነዚህ ከፍተኛ ሚና ነበራቸው። ያው ሌሎችም አሉ፣ ግን እነዚህ ያው ከ United Nation ኑ ጋር ፊት ለፊት ይገናኙ ስለነበር እነዚህ ሰዎች ያደረጉትን ነው እንግዲህ chronically የምነግራቸው። አንደኛ እኔ ይሄ ለማንም ሰው ኢትዮጵያውያን አንዴም እንደገና የምነግራቸው በዛሬው ቴክኖሎጂ ሁሉም ይሄ ስዩም መስፍን ከያማማቶ ጋራ የተናገረው፣ ስዩም መስፍን ከ United Nation Security Council ጋር የተናገረው፣ መለስ ዜናዊ ከሱዛን ራይስ ጋር ተቀድቶ ተሰንዶ እንደ confidential ተብለው ነበር በጊዜው። አሁን ግን ለማንም ለ public ም American Library በነፃ መገኘት የሚችሉ document ኦች ናቸው። እና ኢትዮጵያውያኖች አንድ ነገር ስትፈልጉ ስዩም መስፍን፣ United Nation Security Council፣ ያማማቶ ዋላ ሱዛን ራይስ ጨመር አድርጋችሁ ጉግል ብታደርጉ ይህ ነው የማይባል በጣም በጣም ከባድ ብዙ document ኦች እነዚህ ሰዎች ያደረጉት behind the scene ከተደብቀው የሚሸርቡትን ሁሉ ታያላችሁ ማለት ነው። እኔ አሁን ያው የኤርትራና የኢትዮጵያ ጦርነት እንደሚታወቀው ምንድን ነው ያለው? እዚህ ሌላ ውሸቱ ምንድን ነው ያለው? ስለተወረርን ምርጫ አልነበረንም እና ነው ልንመክት ራሳችንን ለመከላከል ነው የሄድነው፣ ምርጫ ስላልነበረን ነው ያለው። ይሄንን ያዙልኝ፣ በኋላ እመለስበታለሁ። ግን ከባድመ ውጊያ በኋላ ኤርትራ ያሰቡት እነሱ ያው እንደሚታወቀው ቁርሳቸውን አንድ ከተማ፣ እራታቸውን አንድ ከተማ በልተው የኤርትራን መንግስት አዋርደው እና አውርደው እነሱን ሊጨፍሩ እንደፈለጉ ነበር የታሰበው። የኤርትራ ህዝብ ግን ይሄንን መክቷል። አሁን ኢሳያስ ኢሳያስ የሚሉት ኢሳያስ እኔ ሁሌ እንደምለው አንድ ጠንካራ የኤርትራ መሪ ነው። የኤርትራዊ ልጅ ነው። የኛ መሪ ነው እና ኢሳያስን እያነሱ ኢሳያስ ኢሳያስ ሲሉና ሲያድሩ በህልማቸውን ቢታያቸው ኢሳያስ የኤርትራ ጠንካራ መሪ መሆኑን ለኢትዮጵያውያን እነግራለሁ። ለእነሱ ክብር አይደለም። አሁን እንዳልኩት ለኢትዮጵያውያን ወገኖቼ information ነው ይሄ። እና ያ ውጊያው ሳይሆንላቸው ሲቀሩ፣ ያ ውጊያ ያንን ያሰቡትን ህልም ማሳካት ሳይችሉ የኤርትራን መንግስት በተለያየ መንገድ መቀየር ነበር ያሰቡት። ሞከሩ፣ ብዙ ሞከሩ። የ United Nation UNMEE የሚባል ይሄ ለ border ተብሎ እዛ የነበረው mandate ኡን እየሳተ የኢትዮጵያ የነመለስ፣ ያው እነመለስ ነው በቀጥታ በር አይደለም የሚገቡት፣ ሁሌ በጓዳ በር እየገቡ የሚናገሩት ያው ልክ አሁን እንደሚሉት ኤርትራውያን ወንድሞቻችን ናቸው፣ ኤርትራውያን ወንድሞቻችን ናቸው። ከኋላችን ደግሞ እኛን ለማጥፋት የሚያደርጉት ከባድ ርብርብ እንደዛ ነው። እነዛ ለ international community ወጥቶ የሚናገሩት ሌላ ነው። የ United Nation የ US official ሲመጡ ደግሞ የሚያወሯቸው ሌላ ነው። እና እስከ 2006 ላይ ኤርትራን ለመለየት ለመነጠል፣ ይሄ እንግዲህ የመለስ ስትራቴጂ ነው። ኤርትራን ነጥሎ በጎረቤት ሀገር ካስጠመዱ በኋላ ኤርትራ የአካባቢው ሰላም ነሺ፣ spoiler እንደሚሉት እነሱ አድርገው ከፈረጇት በኋላ ወስደው ያው international community ውስጥ ያው sanction ለማድረግ ወይ የኤርትራ መሪዎች ለፍርድ አሳልፎ መስጠት፣ እንደዛ ነበረ ስራቸው። እና በ2006 እንደሚታወቀው ጃንዳዬ ፍሬዘር እንደመጣች ወደ ኢትዮጵያ፣ ያው እንደሚታወቀው ያው ለምንድን ነው ወያኔ ያውም ለምንድን ነው የአሽከር መንግስት የሚባለው? ያው የታዘዘውን የሚያደርግ መንግስት ስለነበረ ነው። የታዘዘው ማድረግ ማለት አሁን የሶማሌን ሄዶ መውረር፣ የሶማሌን ህዝብ ሞቃዲሾ ውስጥ ገብተው የሶማሌን ህዝብ እንዳዋረዱትና እንደገደሉት እነሱ ይሄ ወደፊት በሚጠየቁበት ነገር ነው። የኤርትራም የሶማሌም ጉዳይ የኢትዮጵያም ጉዳይ እነሱ they are lucky ነው። የአሁኑ ጠቅላይ ሚኒስትር አብይ ስለ ፍቅር ብሎ እነሱን ተወ እንጂ እነዚህ የሚገባቸው ፍርድ ቤት ነበር። በእርግጥ ያጠፉት ጥፋት ለ East Africa፣ መላው ለ East Africa እና ለኢትዮጵያ ላይ ያደረጉት ከባድ ችግር አለ ፍትህ እዚህ ተደብቀው ደግሞ እንደገና ውሸት መቀጠላቸው በጣም የሚያሳዝን ነው። So discourage እነሱ ህግ መቅረብ ሲገባቸው ስንት ሰው አኮላሽተው፣ ስንት ሰው አስረው፣ ለሰላማዊ ሰልፍ የወጣውን ህዝብ ፊት ለፊት በጋዜጣና በቲቪ እንኳን እየታየ በዱላ እየተቀጠቀጠ፣ የፖሊስ ጫማ እየተረገጠ ወጣቱ ለስንት ችግር የተዳረገ ወጣት እና ቤተሰብ እንኳን ፍርዱን ሳያገኝ እነሱ አሁንም በተንደላቀው እንደዚህ አይነት ውሸት መቀጠላቸው በጣም የሚያሳዝን ነው። Anyways ወደ ኤርትራ ልመለስና እሱ ስለ ኤርትራ ስለተወራ ይህንን እኩይ ተግባር እየፈጸሙ ሶማሌ ገብተው ያው ጃንዳየር ፍሬዘርን በተከታታይ መለስ ዜናዊ ያገኛት ነበር። እና መለስ ዜናዊ ምንድን ነው እንግዲህ፣ ምክንያቱም እከከኝ ልከክህ ስለሆነ፣ መለስ ዜናዊ ደግሞ ከ US የሚፈልገው ኤርትራን sanction ውስጥ ማስገባት ነው። ገና ከድሮ ነው የታሰበላት ኤርትራ። እና ኤርትራ ምንድን ነው ያለው ያኔ? ይሄ remittance፣ 2% remittance ወደ ኤርትራ የሚሄደው እንዲቀርና ኤርትራ ውስጥ ምንም አይነት ነገር ኢንቨስትመንት እንዳይደረግ ነበር የጠየቃት። እና ያኔ ያ ሁሉ ተቀባይነት ስላልነበረው ሌላ ደግሞ ምን አለ የተባለው ምንድን ነው? ይሄ የባድመ ነገር ይሄ የተወሰነው እንደማይሆንና ያ ውሳኔ ባድመ እንደገና ተቀልብሶ ወደ ኢትዮጵያ ሊሰጥ እንደሚገባ ብሎ ነው ያሳሰባት። እና ይሄንን ያው እንዳልከው ነው፣ እከከኝ ልከክህ ስለሆነ ጃንዳየ ፍሬዘር በዛ ጊዜ ለነበረው ጆን ቦልት ማለት ነው ሄዳ ምንድን ነው ያለችው? ይሄ እንግዲህ early February 2006 ዓመተ ምህረት በፈረንጆች ሲሆን ምን አለችው? ምን አለ እሱ? ምክንያቱ በማይገባኝ አለ፣ ምክንያቱ በማይገባኝ ጃንዳዬ ፍሬዘር መጥታ ይሄንን ውሳኔ፣ ይሄንን የ court ኡን ውሳኔ መቀልበስ እንዳለብንና ባድመ ለኢትዮጵያ እንዲሰጥ ለ Security Council ማቅረብ አለብህ ብላ ነው ያለችኝ አለ። ጆን ቦልተን እንግዲህ የጻፈው Surrender is not an option በሚለው መጽሐፉ ነው። Surrender is not an option በሚለው መጽሐፉ ይሄንን ጠቅሶታል። እና እሱ ምን አለ? እምለውና የምሰማው እርግጥ በቃ በጣም ዞረብኝና አለ፣ ይሄን እንዴት ብዬ Security Council አቀርባለሁ ብዬ Security Council ሳላቀርብ ዝም አልኩኝ ብሎ አለ። ሁለተኛ ደግሞ ያው ሄርማን ኮን፣ አምባሳደር ሄርማን ኮን ደግሞ እንደገና በ June ወር ነው ልክ እንደዛ ይሄ ነገር የባድመ ውሳኔ ስለማይሆን ወደ ይሄ መቀልበስ አለበት ብላለች ብለው ተናግረዋል። ይሄንን እያደረጉ በቃ የ US ን ስለያዙ አንደኛ እነሱ በተላላኪነት የሚፈጽሙት ነገር አለ እዛ ሶማሌ። እነሱ ደግሞ ይሄንን in favor እየጠየቁ ነበር ማለት ነው። አሁን ኤርትራን ያው ከሱዳን ጋርም ሆነው ከነ በሽር ጋር፣ ከየመንም ሆነው ከነ ሳልሕ ጋር፣ ያው የመንን ወረረቻት፣ ሱዳንን አማጽያንን እያስታጠቀች ነው ምናምን እያሉ ስሟን ኤርትራን ማጥፋት ላይ እና የቀረቻቸው ማን ነበረች? ጅቡቲ ነበረች። እና ጅቡቲ በ2006 ዓመተ ምህረት በጣም ጥሩ የሚባል ከኤርትራ ጋር ግንኙነት ነበራት። እና ይህንን ደግሞ ለመበጠስ ፈለጉ ይህን ግንኙነት። ምክንያቱም ኤርትራ ከሁሉም ጎረቤቶቿ ጋር እንደተጣላች ማሳየት ስለነበረባቸው፣ አሁን ደግሞ ጅቡቲ እንዴት አድርጋ ኤርትራን እንደምትጣላ መሸረብ ጀመሩ ማለት ነው። አሁን ይሄ በ2006 ዓመተ ምህረት ተከዳ አለሙ ምን አለ? ያው ይሄም ከዊኪሊክስ የተገኘ ነው። ምን ብሎ አለ? የአሜሪካ government ጊሌን አንድ ነገር ማድረግ አለበት። ምክንያቱም ጊሌ ኤርትራ ጋር፣ ይሄ ያው ዊኪሊክ ላይ ይሄ ያለ ማለት documented የሆነ ነው። እና ኤርትራ ጋር መመላለስ አብዝቷል። ይሄ የሚያደርገው ደግሞ ጊሌ የጥቅም ስላለው ኤርትራ ውስጥ የጥቅም ምንድነው profit የሚያገኝበት ነገር ስላለ ነው። እና አሁን እኛን አልሰማ ስላለን እናንተ ግን ተጽዕኖ አድራጊዎች ስለሆናችሁ መስማት ስለሚሰሟችሁ አንዱን ምረጥ ብላችሁ አስጠንቅቁልን ብለው አሜሪካን ላይ ጫና ያደርጋሉ ማለት ነው። ይሄ 2006 ነው። ይሄ ሲሰራበት በጣም ተሰርቶበት 2008 ላይ ኤርትራ ለረጅም ጊዜ ሲሰራበት ከቆየ በኋላ 2008 ላይ ፍሬ አፍርቶ ኤርትራ በራስ ዱሜራ ጅቡቲን ወረረቻት የሚባል ወሬ መጣ። ወሬ መጣ እና ኤርትራ እኔ ምንም የወረርኩት ነገር የለም አለች። እና ፈረንሳዮቹንም መቀላቀል ጀመሩ። የፈረንሳይ መንግስት ደግሞ ያለው ምንድን ነው? ይሄም ዊኪሊክ ይሄም የፈረንሳይ ኬብሎች ነው የሚገኘው። ምንድን ነው ያለው የፈረንሳይ መንግስት? እኛ በአውሮፕላን ቦታውን ዞረን አይተናል፣ የወታደር ክምችት ግን አላገኘንም፣ አላየንም ብለው ነው ያሉት። የወታደር ክምችት ሳይኖር ነገሩ ግን በቃ ኤርትራ ምንድን ነው የምትለው ጅቡቲን ወረረቻት እየተባለ ከበሮ ይደረግ ጀመር ማለት ነው። አላልናችሁም? ኤርትራ የመንን ወረረች፣ ሱዳንን አማጽያንን አገዘች፣ አሁን ደግሞ የመንን ይሄ ምንድን ነው የምትለው ጅቡቲን ወራለች ብለው እንትን ማለት ጀመሩ ማለት ነው። የፈረንሳይ መንግስት እስከ መጨረሻ በኋላ እስከ 209 sanction ኑ እስኪደረግ ድረስ የፈረንሳይ መንግስት እኛ አላየንም ብለው ነው ያሉት። እንደገና ደግሞ ቢኖርም ይሄ በጣም ለጥቃቅን ነገር international United Nation የሚደርስ ጉዳይ አይደለም፣ እርስ በርሳቸው ሊፈቱት ይቻላል ቢባል ይሄን ግን ለመሳሪያ ስለተፈለገ ይሄንን ይዘው እነ ስዩም መስፍን፣ መለስ ዜናዊና ተከዳ አለሙ ናቸው እነዚህ ይሄ ማለት ነው። ከዛ ወደ 2009 እንመጣለን ማለት ነው። አሁን 2009 እንደምታውቁት ኤርትራ በ23 December 2009 sanction ሆናለች። ምክንያቱም ኤርትራ የተወነጀለችበት ጉዳይ ምንድን ነው? By the way ከዛ በፊት ኤርትራንም terrorist list ውስጥ ሊያስገቧት በጣም ሞክረው ነበር ጃንዳያ ፍሬዘር በነበረችበት ጊዜ። እና የሆነ resolution ቀርቦ ያ resolution ያው ውድቅ ሆኗል። በዚህ አጋጣሚ ነፍሳቸውን ይማርና Congressman ዶናልድ ፔይን ይሄንን ነገር ኤርትራ ትናንትና አሸባሪዎችን ብቻዋን ስትዋጋ አሁን ደግሞ እንዴት ብለን ነው አሸባሪ ብለን የምናስገባት እና it doesn't make sense ነው ያሉት ያን። እና ኤርትራን በተለያየ መጠን ለማዳከም ሞክረው ሳይሆንላቸው ሲቀር ይሄንን የጅቡቲን የሶማሌ ውስጥ ጨምረው ነው ኤርትራን December 23 2009 sanction የሆነችው። እንግዲህ እናውቃለን December 24 ልደት ነው እና December 23 እንደምናውቀው በመስሪያ ቤቶችም ሰዎች ከሚመጡበት የማይመጡበት ነው የሚበዛው እና ያ ቀንም ለምን እንደተመረጠ ለማንም ሰው ግልጽ ነው። Anyways እንዴት ደረሰ፣ Security Council ውስጥ እንዴት ገባ ለሚለው ጥያቄ በ May
Convince ለማድረግ የሚያስችል substance ስለሌላቸው ሙሉ አባላት በማይገኙበት ነው ውሳኔው እንዲተላለፍ የተደረገው ለማለት ነው።
Yeah።
ጥያቄ ነበረኝ። እንዴት ማለት በእነዚህ በውሸታሞች ሪፖርት እንዴት convince ሊሆኑ የሚል ጥያቄ ልጠይቅ ነበረ። በተወሰነ መልኩ ይመለሳል።
ብዙዎቹ የአፍሪካ መሪዎችም አልነበሩም ለነገሩ። Anyways ራሱ በዛ ጊዜ ሊቀመንበር የነበረው ጋዳፊም ራሱ አልተስማማም። Anyways እንዴት ሆነ መሰለ፣ በ May 19 2009 ሱዛን ራይስ፣ ሱዛን ራይስ ማለት የኢትዮ ኤርትራ war ላይ፣ ውጊያ ላይ እንደ አስታራቂ ሆና ትመጣ የነበረ በጣም አስቸጋሪ ሴትዮ ነች እና ያላለቀ ቢዝነስ ነበራት እሷ። የኤርትራን መንግስት በጥሩ አይንም አታየውም ነበር እና ከመንግስት ከመለስ ጋራ ያው መለስ US አሜሪካ የሚሉትን ስለሚያደርግ more ከመለስ ጋር መስራት ነው ለአሜሪካ የሚያዋጣቸው። ኢሳያስ በ principle እንጂ US እና ጅቡቲ ለኤርትራ በአንድ አይን ነው የሚያያቸው። ምክንያቱም በ principle ነው፣ በገዢና በተገዢ አይነት አይደለም የኤርትራ መንግስት የሚያምነው፣ በእኩልነት ነው። በእኩልነትና በመከባበር ነው። እነዚህ ሰዎች ግን አገልጋዮች ስለሆኑ anyways ሱዛን ራይስ ከዚህ ከመለስ ዜናዊ ጋር፣ ከ Prime Minister መለስ ዜናዊ ጋር የ6 ሰዓት ግንኙነት ነው ያደረጉት እና ብዙ ብዙ ምክር ለግሳላቸው ነው የሄደችው። ይሄ ሁሉ እንግዲህ ያማሞቶ የጻፈው የ leak ያደረገው እንትኖች የ communication ውስጥ ነው ያለው። እና ምንድን ነው ያለቻቸው? ይሄ የአፍሪካ initiative መሆን አለበት፣ አፍሪካውያንን እንደምንም አድርጋቸው እዚህ ውስጥ መክተት አለባቸው ነው የተባለው። እና በዛን ጊዜ ያው እንደሚታወቀው የባድመ ውጊያ ያ ሁሉ የኢትዮጵያውያንና ያ ሁሉ ኤርትራውያን ያለቁበት ባድመ ላይ የኤርትራ መንግስት ወሮናል በሚል ነው አይደል እንዴ? እንደሚታወቀው። ያኔ ግን በ6 ሰዓት በወሰደው meeting ወይ ግንኙነት ከሱዛን ራይስ ጋር ግን ራሱ ደብዳቤው ላይ ምን ይላል? እንትኑ ላይ ባድመ was never the reason for us to go to war ነው ያለው። ባድመ አልነበረም፣ አልነበረም። በቃ እሱ ራሱ በአንደበቱ ባድመ አልነበረም እና ማናቸው አንዳንድ idiots ይላቸዋል። እነማን እንደሆኑ ከእሱ group አንዳንድ hardliners፣ በጣም አክራሪዎች ከኛ የኤርትራ መንግስት እንዲዋረድ ፈልገው ስለነበረ ነው ነው የሚለው። ማናቸው እነዚህ? ያው ገባ አይደል? እንደዚህ ነው ያለው። ባድመ እንዳልነበረ በአንደበቱ በ Prime መለስ ዜናዊ አንደበት በ May 19 ለሱዛን ራይስ የነገራት ምንድን ነው የነበረው ችግር የ political እና economical እንጂ ባድመ እንዳልነበረ ነው። እና አሁን ይሄ ውሸታም አቶ ስዩም ደግሞ ምንድን ነው ያለው? ራሳችንን ለመከላከል ባድመ ስለተወረረ ራሳችንን መከላከል ስለነበረብን ነው። እና የተጋጨ የተጋጨ ውሸት እንደሆነ ራሳቸው ባድመ አይደለም ይላሉ። እንደገና ተወረን፣ ባድመ ስለተወረርን ራሳችንን መከላከል ስላለብን ነው ብለው ነው የወጡት። By the way የ border ግጭት ደግሞ ሙሉ አገሮችን የሚያካትት ውጊያ ያስኬድ ነበር ወይ ሌላ ጥያቄ ነው። ግን የእነሱ main ambition እና አላማቸው የኤርትራን መንግስት አስወግደው የራሳቸው የፈለጉትን ሊጨፍሩ ወይ ደግሞ ኤርትራን ወደ ትግራይ ጨምረው ያው የፈለጋቸውን ለማድረግ ነው፣ አባይ ትግራይን ለማድረግ ነው። እነሱ ብሎ ንቁዎች ደግሞ ያኔ በያዙት ቦታ ላይ ኤርትራውያኖችን እየሰበሰቡ አብዮታዊ ትምህርት እናስተምራቸው እያሉ በቃ በጣም ቲያትር ቲያትር የሞላበት ነገር ነበር። Anyways፣ እና በ19 ሱዛን ራይስ በ19 May ይሄንን ምክር ለግሳ ከሄደች በኋላ በ20 May emergency meeting ብለው ኢጋድ በማን መሪነት? በዚህ ሰውዬ ስዩም መስፍን መሪነት ኢጋድ ይሰበሰባሉ። Imagine, emergency meeting፣ ምን emergency ተገኘ? እና emergency meeting ተብለው የ chairman ኡ ደግሞ ማን ነበር? ስዩም መስፍን። ማን ነበር ከኋላ cook የሚያደርገው? ስዩም መስፍን። ይሄንን ካደረገ እንደምታውቀው አሁን ሁሉንም በእጁ ይዟል። ታውቃለህ፣ የአካባቢያችንን ያው አንድ የሶማሌ ዲፕሎማት ነበረ፣ ኬንያዊ ሆኖ የሶማሌ ዘር ያለው፣ የ East Africa እንትን ፖለቲካ በወያኔ ተሰርቋል ነው ያለው። እና እነሱ ያው ኢትዮጵያ የብዙ ህዝቦች ሀገር ነች። አሜሪካ ኤርትራን ከኤርትራ ጋር ከመጠጋት ከኢትዮጵያ ጋር ነው መጠጋት የሚያዋጣው። አንደኛ ኢትዮጵያ የ African Union seat ነች። የብዙ ብዙ አገር office ነች እና የአፍሪካንም ሆድ ለማግኘት በኢትዮጵያ በኩል ነው የምትሄደው። እና በቃ እነሱ እነ መስፍን፣ ስዩም መስፍን የሚፈልጉትን ለአሜሪካ ይነግራሉ። አሜሪካ ደግሞ እንዲፈጸም ያደርጉላቸው ነበር ማለት ነው። እና ኢጋዶቹ፣ ኢጋድ ማለት እነማን ናቸው? እነ ዩጋንዳ፣ ኬንያ፣ ጅቡቲ፣ ሱዳን ተሰብስበው እንደምታውቀው የኢትዮጵያውያን ጨንቋቸው እንኳን አገራቸው መኖር አቅቷቸው እንኳን ወጣ ብለው ጎረቤት ሀገር ሲሄዱ ማንቁርታቸውን እየያዙ ነበር የሚመልሷቸው እነዚህ ሰዎች። እና እነዚህ ሰዎች ጥሩ ፍርድ ይፈርዳሉ ብለህ ታምናለህ? አይታመንም።
የህወሓት አገልጋይ ነው የሆነው እኮ በሚያሳዝን ሁኔታ።
በቃ እንደዛ ነው ያለው። እንደዛ ነው ያለው የሶማሌ ተወላጅ። በቃ ዲፕሎማ እንትናችን ተሰርቋል በወያኔዎች ነው ያለው። እና እነሱም በአንድ ቀን emergency እንትን ብለው አሁን communiqué አወጡ። ኤርትራ በቃ እንትን በሶማሌ ጉዳይ እጇን ጣልቃ ስላገባች፣ በጣም ጣልቃ ስለምታገባ ይሄ TFG የ transitional government ኡ collapse ያደርጋል፣ ኤርትራን አገር ካላልናት፣ እጇን ካላሰርናት አይነት ነው። ይሄ እንግዲህ አንድ የምስራቅ አፍሪካ አገር እጇን ያላስገባች ብትኖር ኤርትራ ነች ሶማሌ ጉዳይ ውስጥ። እነ ስዩም መስፍን ምንድን ነው ያሉት? ራሱ በጠቅላይ ሚኒስትር መለስ ዜናዊ አንደበት ምንድን ነው ያለው? 2000 የታጠቁ የኤርትራ ወታደሮች ICC ውን ማለት የ Islamic Court ኡን ያግዛሉ ብሎ ነው የተናገረው። እና ኢትዮጵያ ስትወር ያገኙት ሁለት ኤርትራውያን ጋዜጠኞች ነበሩ። 2000ው እንግዲህ ነው በነው ነው ተነው ነው የት ገብተው ነው እነዛ ወታደሮች? International community ው የት አሉ እነዚህ ወታደሮች ብለው አልጠየቁም። ምክንያቱም ከ behind the scene ስታናገራቸው አገሮቹ ሁሉ ያውቃሉ ይሄንን ችግር፣ ግን ይሄንን መፈጸም አለባቸው። ምክንያቱም እነሱ handlers ናቸው። እና ይሄ ኢጋድ የሚባለው communiqué ውን በ20 አወጣ ማለት ነው። በ21 ይሄ ስዩም መስፍን እራሱ ምን አደረገ? እነሱ ደግሞ ያኔ የ Security Council፣ የ African Security Council ደግሞ chairman ነበሩ እነ ስዩም። ከኢጋድ፣ ኢጋድ እንግዲህ ማለት የምስራቅ አፍሪካ አገሮች ይሄንን ስለወሰኑ እናንተ ደግሞ ይሄንን እንትን ማለት የለባቸውም፣ ውድቅ ማድረግ የለባቸውም፣ ኤርትራ መኮነን አለባት ብለው ደግሞ የወረቀት የእንትናን communiqué ይዘው፣ የኢጋድን communiqué ይዘው ወደ African Union ሄዱ ማለት ነው። Africa Union ደግሞ እንግዲህ ኤርትራ እንግዲህ ካላችሁ እናንተ ናችሁ ኤርትራ እንትን ውስጥ የምትሳተፉት፣ ኤርትራ እጇን እያገባች ይሄ የሽግግሩን መንግስት ልታወድቅ ከሆነ መኮነን አለባት ብለው ደግሞ እነሱ የራሳቸው communiqué ያወጣሉ። ይሄ እንግዲህ ስዩም መስፍን ነው።
እኔ አንዱ በጣም የሚያሳስበኝም ነው ለወደፊት ትልቅ በ continent ደረጃ እንግዲህ አሉ ከሚባሉት አንዱና ዋነኛው የአፍሪካ ህብረት ነው፣ African Union ነው። እነሱ at least ነገሮችን further አጥንተው ባለሙያ መድበው ሊሆን ይችላል። At least የሚመስል ነገር ይወስናሉ ተብሎ የሚጠበቅ እንጂ አንድ በውሸት የተሞላ ድርጅት የሚመራው ፓርቲ የሚያቀርበውን የእሱን interest ለመፈጸም በዚህ ልክ መውረዳቸው ምንድን ነው ሊሆን የሚችለው ምስጢሩ?
ይሄ አየህ ሁሉንም የሚያሳስብ ነው። የአፍሪቃ መሪዎች እንዲህ ባይሆኑ ኖሮ የአፍሪቃ continent እንዲህ ተዋርዳ ትኖር ነበር ወይ ብለህ ጠይቅ ራስህን። አፍሪካ የዓለም ሁሉ resources አልቆ resources ያለው እኛ ጋር ነው። የውጭ የምዕራባውያን እኛን እንደገና መውረር አያስፈልጋቸውም። የእኛን የሆዳሞች መሪዎችን መያዝ ብቻ ነው የሚያስፈልጋቸው። እና አሁን አንተን መልሼ እጠይቅሃለሁ። ኢትዮጵያ ያ ሁሉ ፍዳዋን ስታገኝ በወያኔ እጅ African Union ምን ብሎ ያውቃል? ያ ሁሉ የኦሮሞ ልጅ፣ ያ ሁሉ የአማራ ልጅ፣ ያ ሁሉ የደቡብ ሙሉ ኢትዮጵያ ሲነቃነቅ የአፍሪቃ መሪዎች፣ የአፍሪቃ ህብረት ለኢትዮጵያውያን ደርሷል ወይ? ያ ሁሉ ውጊያ ነው በዓለም እስካሁን እንደ ኢትዮ ኤርትራ war አልተካሄደም እስካሁን ድረስ። ያ war ሲካሄድ እንዴት ነው እንዴት ነበረ? ሁለቱንም አንድ ላይ ወቀሳ ያሳልፋሉ። And that's about it. Behind ሆነው ግን ያው የእኛን አምባሳደር እኮ በዲፕሎማሲ መልክ ሳይሆን አዋርደው ነው ያወጡት። ከዛ እንዳይካፈል እንኳን ለብዙ ጊዜ የእኛ አምባሳደር በ AU በ African Union እንዳይካፈል የተደረገበት ብዙ ጊዜ አለ። እና ኤርትራን አግልለው ኤርትራ በሌለችበት ራሳቸው ከሳሾች ራሳቸው ፈራጆች። አሁን የ AU የ African Union ህግ አለ። አንድ አባል ሀገር ከተከሰሰች የአባል ሀገሪቷ መታ ራሷን defend ማድረግ አለባት ነው የሚለው። ኤርትራ ግን ባልተገኘችበት፣ ኤርትራ በሌለችበት ነው ይሄ ሁሉ ፍርድ የሚካሄደው። ለምንድን ነው? የ Security Council መሪዎች በዛን ጊዜ እነ ስዩም መስፍን ስለነበሩ። መለስኩልህ። እና የኢጋድም ሊቀመንበር ለብዙ ለረጅም ዓመት የኢጋድ ሊቀመንበር በየጊዜው rotate መደረግ አለበት፣ መቀየር አለበት። እነዚህ ግን ሙጥኝ ብለው ለብዙ ዓመታት ይዘው ኤርትራ ላይ በቃ maximum damage አለ የተባለውን ለመፈጸም ኢጋድንና AU ን መያዝ ነበር። በቃ እነሱን መያዝ፣ ሁለቱን መያዝ ነበር። ሁለቱን መያዝ ደግሞ እንደምታውቀው ከባድ አልነበር። እና እነዚህን ይዘው ከዛ ስዩም መስፍን በ22 May ወደ እነዚህ P5 የሚባሉት United Nation Security Council ደውሎ በቃ እንግዲህ አሁን ኢጋድ አስተላልፈዋል፣ African Union ም አስተላልፈዋል። እንግዲህ አሁን ያላችሁ እናንተ ነው shoulder your responsibility፣ እናንተ ጋር ነው ያለው responsibility። ኤርትራ እንትን sanction መደረግ አለባት ብሎ ንቅናቄ ማካሄድ ጀመረ። እና እሱም ይሄ ተከዳ አለሙም በ25 May እዛ መጥተው እነዚህ P5 የሚባሉት የምናውቃቸው እነ አሜሪካ፣ እንግሊዝ፣ ራሻ፣ ቻይና፣ ፈረንሳይ እነሱ እንደሚያናግሩ ይናገሩ እንትን ይሉና ሄዶ ያው እንትን ነው፣ እነሱ በፈለጉት ሰዓት ይሄዳሉ። እነ ኢሳያስ የኤርትራ መሪዎች ራሳቸውን defend እንዲያደርጉ እንኳን ተጠርተው አያውቁም። በጣም የሚገርም ነገር ነው። United Nation እኮ ሌላ ጊዜ ምን ብሎ ነበር ጆን ቦልተን? ይኸው ጆን ቦልተን ምንድን ነው United Nation? United Nation እኮ ማለት አሜሪካ ነች። አሜሪካ እኛ ደግሞ ለጥቅማችን ነው የምንሰራው በ United Nation በኩል ማለቱ ነው። እና በጣም fair ያልሆነ ኤርትራ ላይ፣ ኤርትራ በጣም ትንሽ ግን በጣም ጠንካራ አገር ስለሆነች ነው እንጂ የዓለማችንን ትልቅ አገር super power ይዘው እኛን ለማዳቀቅ ስዩም መስፍን መሪያቸው፣ መለስ ዜናዊ መሪያቸው፣ ተከዳ አለሙ የነሱ ተባባሪ ሆነው ይሄንን መፈትፈት ጀመሩ ማለት ነው፣ ከ May ጀምሮ። ከዛ ነገሩ Security Council ኦቹ ይሄንን ግንኙነት ነገር አጡበት እና ብዙ keen አልነበሩም ኤርትራን sanction ለማድረግ። አሁን ወደ June አካባቢ ምን ትላለች ሱዛን ራይስ? የጅቡቲ እዛ ውስጥ መጨመር አለበት ትላለች። ጅቡቲን ወራለች። እንግዲህ ጅቡቲ አልተወረረችም። ይሄ የፈረንሳይ መንግስት እኛ የወታደር ስብስብ አላየንም፣ በአውሮፕላን ሄደን ከበን አይተን የለም ብለዋል። ግን ሱዛን ራይስ ምን አለች? ይሄ መግባት አለበት። ምክንያቱም ይሄ የሶማሌ የሽግግር መንግስት ለማውረድ ነው ብቻ ከተባለ ላይሳካ ስለሚችል ጅቡቲ መግባት አለበት ብላ ትመክራለች ማለት ነው። እሷ ሱዛን ራይስ የኤርትራ ጠላት ነች። እና ይሄን ምን ትላለች? June ላይ የ United Nation ስብሰባ ላይ ነው መለስን አግኝታው እንደዛ ያለችው። በኋላ ምን አለች እሷ? ይሄንን ነገር ዩጋንዳና ቡርኪና ፋሶ፣ ቡርኪና ፋሶ ያው ፈረንሳይ ተናጋሪዎችን፣ ይሄኛው ሙሴቬኒ ደግሞ የዩጋንዳው ደግሞ ለእንግሊዞቹ ይሆናል፣ በእነሱ ቢቀርብ የተሻለ ነው ብላ ሙሴቬኒን ታገኘዋለች ማለት ነው። እና ሙሴቬኒ ደግሞ ምን ይላል? እንዴ African Union እኮ ያለው ይህንን የሽግግሩን መንግስት ያዳክሙታል ነው እንጂ የተባለው የጅቡቲን አላነሳንም እና ጅቡቲን ማስገባት ይከብዳል ቢባል እባክህን ማንም አያውቅም አስገባ አለችው። አስገባና እንደገና እኛ ደግሞ እንሰራለን አለች። እሷ የምን አለች? እንግሊዝ እንደማይቃወሙ ነው። እንግሊዝ አይቃወሙም፣ ፈረንሳይን ደግሞ እኛ እንናገራቸዋለን፣ አንገታቸውን ደፍተው ዝም እንደማይቃወሙ እናደርጋለን ብላ ይሄ ሁሉ እንግዲህ በኬብሉ ነው። በኬብሉ መሰረት አንዳንዴ በቃ እንደው ሌላ ስራህንም አትሰራም። ኬብሉን ስታየው ምን ያህል ይፈተፍቱ እንደነበረ ጠቅላላ United Nation የሚሄዱት የኢትዮጵያ official ኦች ኤርትራን በቃ ኤርትራን ለማዋረድ፣ ኤርትራን ለመገንጠል፣ ከዓለም community ው ለማጣላት ይህ ነው የማይባል፣ ይህ ነው የማይባል ስራ ይሰሩ ነበር። እና እቺ ሱዛን ራይስ ደግሞ ይህንን instrumental ሆና ታገለግል ነበር። በኋላ ምን አለችው ለሙሴቬኒ? ይሄም እዛው ኬብል ውስጥ ነው። በአፍሪቃ ህብረት ከመጣ ነገሩ ዝም ብለህ አስገባው፣ attention አይሰጡትም። በአፍሪቃ ህብረት ከመጣ ደግሞ እንደሚያልፍ እርግጠኛ ነኝ። በአፍሪቃ ህብረት የመጣ ነገር ውድቅ አይሆንም እና አፍሪቃን ተጠቅማችሁ ቡርኪና ፋሶንና ዩጋንዳን ተጠቅማችሁ አስገቡ ብላ እነሱን ካረጋጋች በኋላ በዚህ ምክንያት ጅቡቲ ገባች እንጂ African Union ጅቡቲን አላለም። ግን እዛው በሱዛን ራይስ አማካኝነት ምክር በተነሳ ጅቡቲን አስገብተው ኤርትራ sanction እንድትሆን አንድም ኤርትራ ያ ሁሉ sanction ስትሆን ኤርትራ መታ እንድትከላከል እንኳን አልተደረገችም። United Nation ን የሚያህል ዓለምን ነው የዓለም አለኝታ ነው የሚባለው፣ የዓለም ደጋፊያችን ነው፣ United Nation አሳልፎ አይሰጠንም የሚባለው it's all nonsense። ኤርትራ ራሷን defend እንድታደርግ እንኳን ሳትጠየቅ እነመለስና ይሄ ከጀርባህ ያለው ሰውዬ አቶ ስዩም መስፍን cook ባደረጉት የኤርትራን ህዝብ sanction አደረጉት 2009 ላይ። 2009 ላይ አድርገው ሲያበቁ እንደገና ይሄ እንግዲህ ያው የተደረገው sanction መሳሪያ እንዳይገዙ እጃቸውን እና እግራቸው እንዲታሰርና ወያኔ እንደፈለገች እንድትጨፍር ነበር። Anyways ኤርትራ በፊትም መሳሪያ እያመረተች ወይም እየሸመተች አልነበረችም ራሷን የተከላከለችው። That was not a problem for us። ግን በመሳሪያው አሳበው ምንም ነገር እንዳይገባ፣ መድኃኒት እንዳይገባ፣ መለዋወጫዎች እንዳይገቡ፣ መርከቦች እያዙና አይ ይሄ መለዋወጫው ለታንክ ሊጠቀም ይችል ይሆናል እየተባለች ኤርትራ መርከቦቿ spare part እንዳያገኙ ይህ ነው የማይባል ጫና ይደረግባት ነበር። ከዚህ አንዱ ጫናው ያው የካናዳው ኔፍሰን ኤርትራ ውስጥ mining ውስጥ፣ ይሄ ማዕድን ውስጥ ተሰማርቶ ስለነበር ይሄንን ኔፍሰንን ለማጠልሸት slave ኦች ይጠቀማል፣ እንዲህ ያደርጋል፣ ስንት ነገር። እና አሜሪካንን አሁን ካናዳን እንዲናገሯቸውና ይሄንን የማዕድን ስራ እንዲያቆሙ። አሁን ኤርትራ በባዷ ኪሷ እንኳን እንዲህ ያደረገችን ኪሷን ከሞላችማ wait and see ያለው ማን ነው? ከኋላ ያለው ሰውዬ ነው። Wait and see፣ ኤርትራ የ mining ገንዘብ ስታገኝ ምን እንደምታረግ፣ ዓለምን ምን እንደምታረግ። Imagine ኤርትራ ዓለምን ምን፣ ኤርትራ super power ነች? የዓለምን ጸጥታ የምትነሳው ኤርትራ ምን ሆና ነው? እና እንዲህ ብለው እንደገና 2011 ላይ ደግሞ እንደምታውቀው ሌላ sanction፣ ጠንከር ያለ sanction ለማድረግ ኦባማ ማንን ነው ያገኘው? ይሄ የናይጄሪያውን ጆናታን ጉድላክ፣ እኛ እንኳን bad luck ነው የምንለው፣ እሱንና ይሄ የጋቦኑን እንትን ብለው ስለ ኤርትራ ምንም clue የሌላቸው፣ ስለ ኤርትራ የማያውቁ corrupt leaders እነሱን ተጠቅመው በስም አፍሪቃ፣ እነዚህ ናቸው እንግዲህ የአፍሪቃ leader የተባሉ። እና የአፍሪቃ leader ኦች በ principle የሚመሩ ቢሆን ኖሮ አፍሪቃ ዛሬ ያለችበት ችግር ባልደረሰባት ነበር። ያ ሁሉ ኤርትራና ኢትዮጵያ የ30 ዓመት ውጊያ እርስ በርሳችን ስንጨራረስ፣ እንደገና ደግሞ በባድመ ባድመ ብለው፣ ባድመ ሳይሆን ባድመ ብለው እርስ በርሳችን ስንጨራረስ አንድም ነገር አላደረጉም። ምንም ነገር አላደረጉም። እንደውም አጫፋሪዎች ነበሩ እንደውም ነው እና እነሱም ራሳቸው ተጠያቂዎች ናቸው በእኛ። ግን የኤርትራ መንግስት ይሄንን ያውቃል። የኤርትራ መንግስት ኃላፊነቱን የ African Union ምን እንደሚያደርጉ የኤርትራ ፕሬዚደንት ኢሳያስ በ African Union ምንድን ነበር speech ባደረገበት ጊዜ ቅሬታውን ገልጾላቸዋል ያኔ። እና እኔ አሁን ኤርትራውያን እናውቃለን። ኤርትራውያን ብቻችንን ስንሞት፣ ብቻችንን ስንታረድ ነበር። ማንም ዓለም አልደረሰልንም። እኔ አሁን ደግሞ ለኢትዮጵያውያን የምለው ማንም ሰው የ homework ኣችሁን እራሳችሁ ነው የምትሰሩት። አፍሪቃ መሪዎች ያግዙናል ብለህ ማሰብ እንትንህን መብትህን አሳልፈህ መስጠት ነው። እና መብታችሁ እጃችሁ ላይ ነው ያለው። ስዩም መስፍን በጣም በጣም እንደምታውቁት በጣም ውሸታም ነው። ይሄ የሚናገረው በሙሉ ውሸት የተሞላበት፣ አንዲት ቅንጣት እንኳን እውነት የሌለበት። የኤርትራ መንግስት አይዋሽም። የኤርትራ መንግስት በ principle ነው የሚሄደው። አንዳንድ ጊዜ ነው እኛ እንደ ኤርትራውያን too much principle፣ ትንሽ ፖለቲካ መጫወት አለባቸው የምንልበት ጊዜ አለ። እነዚህ ግን በቃ they are for sale ነው ለሆነ ነገር፣ ውሸት ዋሾች ጠቅላላ አሁን ነው ባድመ ብለው
Still እንኳን አላቆሙም እኮ። I mean እዛ በ principle ብቻ እንደመሆኑ መጠን አሁን ደግሞ intensively ነው።
አያቆሙም።
አሁን በየሳምንቱ፣ በሳምንት ሁለቴ ሶስት አራት ሚዲያ ነው እየቀረቡ ያሉትና እየጠቀመን ነው ብለው ነው ዛሬም የሚያምኑት ወይስ ምንድን ነው?
አሁንም እንደሚመስለኝ ይሄ by the way disgrace ናቸው ለ East Africa፣ ለጠቅላላው East Africa። እነሱ ውሸት እንደሚናገሩ ያውቃሉ፣ ምን እንዳደረጉ ያውቃሉ። ግን የንቀት መሰለኝ፣ የኢትዮጵያን ሕዝብ ንቀት። የኢትዮጵያ ሕዝብ አይገባውም። የኢትዮጵያ ሕዝብ እኮ በአደባባይ እኮ የባድመ ነገር ተነግሮት እኮ በአደባባይ አውጥቶታል። ይሄ እኮ ለታሪክ የሚያልፍ ነው። ልክ እንደ ድሮ ነገስታቶች እንዲህ እንዲህ ብሎ የሚወራው የኢትዮጵያ ጠቅላይ ምንድን ነው ውጭ ጉዳይ ሚኒስተር የነበረ፣ ይሄ ወደ ታሪክ ለብዙ ለልጅ ልጆቻችን እኛም ካለፍን በኋላ ተጽፎ የሚቀር ውሸት ነው። ይሄም ውሸቱ ማስተባበል እኮ ያለ ነው። ሰው ተሳስቶ አልገባውም። ሰውየው ignorant ነው። I'm sorry።
አላነበበም። First of all, it wasn't for him to read and understand። በጣም ከባድ የሆነ የህግ ወረቀቶች፣ ሰነዶች ስለሆኑ ትዕግስት አድርጎ መነበብ ሲገባው ነው ራሱን ያዋረደው። ራሱን አዋርዶም ኢትዮጵያን አዋርዷታል ነው። የዓለም እንትኖች ምንድነው ጉዱ፣ ባድመ ለዚህ ነው የተሰጠው፣ እንዴት ነው ብለው እኮ ተችተዋል እኮ እነዚህ ሰዎች።
ይሄንኑ ተጠይቆ እኮ የመለሰው መልስ አሁንም ቢሆን ድጋሚ እድሉን ባገኝ ተመሳሳይ ነው የምለው። ፍርድ ቤት እየተከሰስኩ እየተከራከርን ያለነውን ነገር የራሴ አይደለም ብዬ አልልም የሚል አይነት ነገር ነው። As if ክሱ እንዳላለቀ በክስ ላይ
ፍርድ ቤቱ አልቆ እንደውም እዛ የነበሩት ከፊሎቹም በህይወት የሉም። በጣም የተራቀቁና በጣም እውቀት ያላቸው ሰዎች የተካፈሉበት ነገሩ አልቆ document ኡ ለ UN ተሰጥቷል። አንዲት የቀረችው ነገር ቢኖር physically ሄደህ መሬቱን ማስቀመጥ ነው እንጂ ኤርትራ ባድመ ኤርትራ ውስጥ የተጠቃለለ ካርታ UN ውስጥ አለ። አልቋል፣ ፍርዱ አልቋል። እና እሱ መሸፈን አለበት ውሸቱን። ውሸትን በውሸት አትሸፍንም። ግን this is the character of these people. እና ለኢትዮጵያ ሕዝብ አሁን እንኳን ስለጨነቃቸው ቀኑም አላልፍለት ብሏል። እንግዲህ እኔ የሚጠይቁትም ሰዎች፣ እኔ አንዳንዴ ወጣቶቹ በጣም ያሳዝኑኛል። እንዴ come on, wake up ነው። እና ይሄ ነው የኤርትራና ስለ ኤርትራ የሚወራ ብዙ ብዙ ነገር አለ። እንደውም ዛሬ ያ ምንድነው የምትለው ደግሞ አብሮት አንዳንድ interview የሚሰጠው ጌታቸው ረዳ የሚባለው ደግሞ የኤርትራን መንግስት ደግሞ በጣም በብልግና ወንጅሎታል። ይሄ ደግሞ ያው ምንድን ነው የምትሉት የተስፋ መቁረጥ ነው። ኢሳያስ እንዴት መቀሌን ዘሎ ጎንደር ገባ፣ መቀሌ መምጣት አለባቸው ምናምን ይባል የነበረው፣ ኤርትራ መንግስት ግን ወደዛ ነው solve የሚደረጉ አንዳንድ የሚደረጉ ነገሮች ስላልተደረጉ ኢሳያስ እንዳልኩ በ principle ነው የሚሰራው። የኢሳያስ ብቻ ሳይሆን ደግሞ የኤርትራ መንግስት እንዳልኩ ሁሌ እንደምልህ የኤርትራ መንግስት አካል ነው፣ መሪ ስለሆነ ነው እንጂ እሱ ብቻውን ፈላጭ ቆራጭ እነሱ እንደሚሉት አይደለም። ይሄ የኤርትራን ህዝብ ፍላጎትና መብት በማስጠበቅ ደረጃ ዝም ብለህ እንትን አትልም። እነዚህ ሰዎች እኮ ለኤርትራ ህዝብ እኮ በጣም በጣም ብዙ ግፍ ነው ያደረጉብን። ቤተሰቦቻችን እኮ እንዳለ ንብረታቸው ተወርሶ ነው 86,000 መንገድ የሞቱ ሰዎች አሉ። መንገድ ተወልደው እስከ ዛሬ አንጎላቸው ልክ የማይሰራ በጣም ብዙ ህፃናቶች አሉ። ይህ ነው የማይባል ኢሰብአዊ ተግባር በኤርትራውያን ላይ ፈጽመዋል። And they are still doing it። የኤርትራን ወጣት ነው፣ ኤርትራ ወጣቶች ይሰደዳሉ። የኢትዮጵያ ወጣቶች ይሰደዳሉ። የሶማሌ ወጣቶች ይሰደዳሉ። የአፍሪቃ ወጣቶች በ leader ኦቻቸው ምክንያት ስራ አጥነት ስላለ በሺዎች የሚቆጠሩ ኢትዮጵያውያኖችም ጭምር ወደ ሊባኖን፣ ወደ አረብ ሀገሮች እየሄዱ ስንት ፍዳ ይደርስባቸዋል። ኢትዮጵያ እንኳን ለና ኢትዮጵያውያን ይቅርና ለሌላ መትረፍ ስለምትችል የእድል ጉዳይ ሆኖ ግን በእነዚህ መሪዎች ይሄ ችግር ደርሶባቸዋል። የኤርትራም ህዝብ በ sanction ኑ ያውም imagine የኤርትራ መንግስት sanction ሆኖ እንዴት survive አደረገ ብለህ ጠይቅ። ይሄ ሁሉ አመት ከ international community ው እንድንወገድ፣ የምንበላው አጥተን መንግስታችንን እንድንበላ ነበር የታሰበልን። እኛ ግን ከመንግስታችን እኩል ቆመን እዚህም ባለንበትም አገር እየሆንን የተለያዩ ፖለቲከኞችን እያገኘን የሀገራችንን መብት ግን ከመንግስታችን ጋር ሆነን እያስጠበቅን ነው፣ እናስጠብቃለን። ይህ ነው ደግሞ ሚስጥሩ፣ ደግሞ ይህ ነው ያልተፈረካከሽንበት። ኤርትራ በዓለም አለው ከሚባሉ የሰላም ሀገር ነች። ችግር አለ፣ የሚበላ አልጠፋም፣ ግን ያው ወጣቶች ራሳቸውን ማሻሻል ይፈልጋሉ። አሜሪካ መሄድ ይፈልጋሉ። ምን እንደዛ ነው የተደረገው። እነዚህ ደግሞ እንዴት ነው ይጋብዟቸዋል ነው። ጭራሽ ወጣቱን ብቻ ሳይሆን ወጣት ወታደሮችንም ኑልን ነው የሚሉት። በኋላ የኤርትራን
በ- TPLF እንግዲህ ተከታትለሽ ከሆነ መግለጫ ዛሬም አውጥቷል መሰለኝ። መግለጫ ሳያወጡ መዋል ትተዋል። 30 ዓመት ሙሉ ካወጡት መግለጫ 2 ዓመት ውስጥ ያወጡት መግለጫ በጣም ይበልጣልና አንዳንድ ሰው ወዳጆች ይቆጥራሉ። አሁን አሁን ከቅርብ ጊዜ ወዲህ የሚወጣው መግለጫ ላይ የትግራይ ህዝብ ሆይ ካለ በኋላ የኤርትራ ህዝብ ሆይ የሚል የሆነ የትግል ጥሪ ይቀርባል እና
የኤርትራ ህዝብ ይሄንን ያውቃል።
መሪዎቹ ወጥተው ውሸት እየተናገሩ ማለት even ወደፊት እንኳን በሂደት ሁለቱ ህዝቦች እንደ አንድ ላይ ሰላም እንደሚወርድ እንደሚገበያዩ ይታወቃል። ግን በቅን ልቦና እንኳን ለሚያስቡት እውነት ላይ የተመሰረተ መግለጫ ሳይሰጡ የሚያወሩት ውሸት፣ ያለፈውን ውሸት ያወራሉ። ስለዚህ ወደፊት የሚያወሩትን ማመን ይከብዳል። So ጥሪ ያቀርባሉ።
ስለ ኤርትራ
ቀጥይ እስኪ።
Sorry አቋረጥኩ። Go ahead.
ጥሪ ያቀርባሉ። ልክ ሰላም የሚፈልጉ ይመስላሉ። ይወጡና ደግሞ ቅድም እንዳልሽው በብልግና በሚመስል ደረጃ ወርደው ይሳደባሉ። ይሄ ነገር ምንድነው የሚሰማሽ? እንደ አንድ ኤርትራዊት፣ I mean አንድ ክልል ውስጥ ያለ ከስልጣን የተባረረ ወንጀለኛ ፓርቲ የሀገርሽን ህዝብ መንግስት አንዳንዴ ሲሳደብ አንዳንዴ ስለምን 2 ዓመት ሞላው።
ወያኔ የነፍስ አድን ነው። ያው እዛ ሳንዱች ሆነናል ብለው ነበር ኤርትራን የፈለጉት። ወያኔ ግን የኤርትራ ህዝብ ወዳጅ ሊሆን አይችልም። በምንም አይነት ወያኔ የኤርትራ ህዝብ ሊሆን አይችልም። ሊሰመርበት ይገባል። እነሱ እውነተኛ የኤርትራን ህዝብ ይቅር ቢሉ ይቅር የሚያስብል ነገር ባደረጉ ነበር። እነዚህ ግን አሁንም የኤርትራን ወጣት ከአገሩ እየሳቡ ደግሞ እኮ ወንድማችን የምትለውን ህዝብ ካምፕ ውስጥ እያጎርክ እንደገና ደግሞ ይሄ መቼስ ረድኤት ሲወዱ አይጣል ነው። ይሄ humanitarian ምናምን የሚባሉ organization ኦችን እየመጡ እንደ ኤግዚቢሽን እያሳዩ እንደ ልባቸው እንኳን የማይንቀሳቀሱበት ሁኔታ ይሄ ነው እንግዲህ ወንድማቸው። ለምንድን ነው ወንድማቸው ከሆነ ለምን አይለቁትም ህዝቡን? ለምን እንደ ትግራይ ህዝብ ቤት እየተከራየ አይኖርም? ይሄ መነገጃ ገንዘብ ማስገቢያ ሊያደርጉት ነው ወጣቱ። ወጣቱ ደግሞ ያው የወጣት ነገር ያው አሜሪካ፣ ካናዳ፣ Europe ሊወጣ ነው የሚሄደው። ያው እንደነገርኩ ወንድሞቻችን ናቸው፣ መጥተው ወያኔን ያውቁታል። እና ወያኔ የኤርትራ ህዝብ ሊሆን፣ የኤርትራ ወዳጅ ሊሆን አይችልም። ወያኔ በምንም አይነት አሁን ያሉት የወያኔ መሪዎች፣ ይቅርታ ይታረምልኝ፣ አሁን ያሉት የወያኔ መሪዎች የኤርትራ ወዳጆች ሊሆኑ አይችሉም። ከተኙበት ቤተሰቦቻችን ከቤታቸው ስንት ዓመት ልጅነታቸውን ያጠፉበት የተወለዱበት አገር 86,000 የሚባል ህዝብ ቀለማቸው አያምረንም ብለው ካባረሯቸው በኋላ እንደገና በባድመ አሳበው እልቂት የጨረሱብንን ሰዎች እንዴት ብለህ ነው? ወንድምህንም እኮ የእናትህም ልጅ እኮ ቢሆን ችግር ካደረሰብህ enough is enough። እነዚህ ሰዎች በጣም የአካባቢው ነቀርሳ ናቸው። አሁንም ይሄ ሁሉ አመት ኢሳያስን ይሄ dictator ነው፣ ኢሳያስ rogue ነው፣ ኢሳያስ እንደዚህ ነው፣ ኢሳያስ ሁሉ ነገር ያለ አለ የተባለው የዓለም ክፉ ነገር ፕሬዚደንት ኢሳያስ ላይ ተለጥፎ ነበር። አሁን ደግሞ the same thing ደግሞ ማን ላይ ነው የሚያደርጉት? Prime Minister አብይ አህመድ ላይ ነው። Prime Minister አብይ አህመድ ምኑ ነው dictator? በምን መለኪያ ነው dictator የሚሆነው? ይሄ ዓለም የመሰከረውን ነገር የዓለምን እንዴ እነዚህ ሰዎች እኮ ይሄ ጌታቸው ረዳ የምትለው አሁን እንዲህ ይሸጣሉ ምናምን የሚለው መድገሙን በጣም አስቸጋሪ ነው። አንዳርጋቸው ጽጌን እኮ በስሙ እንኳን ሳይጠቅስ ይሄ አሸባሪ አሸባሪ፣ አንዳርጋቸው ጽጌ ምኑ ነው አሸባሪ? ስለ መብቱ ስለተከራከረ፣ የልጆች አባት፣ ሰላማዊ ሰው፣ ቤቱ መኖር የሚፈልግ ሰው በእነሱ ሰበብ ያውም የነመለስ classmate ኣቸው የሚያውቁት ሰው እንኳን በአሸባሪ የሚፈርጁ ሰዎች ናቸው እነዚህ። እና እነሱ ይጠቅመናል ላሉት ነገር እኔ የራሳቸውንም ሰው የሚምሩ አይመስለኝም። እነዚህ ሰዎች በጣም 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 ወንጀለኞች ናቸው። ለኤርትራም፣ ለኢትዮጵያም፣ ለ East Africa ም፣ ሶማሌንም እንዳይረሳ። ሶማሌን እዚህ ድረስ የበታተኗት እነሱ ናቸው። ሲያድ ባሬ ሲወርድ ሁለት ቡድኖች ነበሩ። አሁን 144 ቡድኖች ይኖራሉ እዛ። እና አሁን ግን ኢትዮጵያ ምናልባት ኢትዮጵያ ህዝብ ሊያውቀው የሚገባ ኢትዮጵያ በ15ኛው ክፍለ ዘመን ወደ ኢትዮጵያ ይመላለሱ የነበሩ ፖርቹጋሎች የሆኑ የውጭ ሀገር ሰዎች ኢትዮጵያን እንደ የጦር አውድማ ነበር የሚያስቧት። የጻፉት መጽሐፋቸው ላይ እንደዛ ነው። አቢሲኒያ ውስጥ ሁሌም ጦርነት እንዳለ ነው። እና ኢትዮጵያ ጦርነት ከጦርነት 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 ስታስተናግድ የነበረች አገር ነበረች። አሁን ጦርነት የማይፈልግ፣ ሰላም የሚፈልግ መንግስት መጥቶላቸዋል። ይሄ ደግሞ Prime Minister አብይ አህመድ ይባላል። የፖለቲካ እስረኞችን የፈታ፣ የፕሬስ ነፃነትን የሰጠ፣ እሱ በሰጠው ነፃነት እኮ ሲሰደብ እና ሲሰደብ ነው የሚያድር ያለው፣ የሚውልም የሚያድርም ያለው። መለስማ ቢሰደብ ድሮ ምን እንደሚሆን እናውቅ ነበር። ይሄ ሰውዬ ነው ዲክታተር። ምን ሆኖ ዲክታተር? ዝቅ ብሎ እነሱን ዲክታተር ቢሆንማ መጀመሪያ እነሱን ነበረ፣ እንደ ሌሎቹ እንዳለፉትማ ይገላቸው ነበር። እና እነዚህ ሰዎች ያው አንዳንድ ሰው እንደሚለው እነሱም የመንግስቱ አካል ነበሩ እና ምናምን እያሉ የሚወነጅሏቸው። አዎ፣ የመንግስቱ አካል ሆነው ግን ህይወታቸውን እጃቸው ላይ ጨብጠው ለኢትዮጵያ ህዝብ ታግለዋል። እነ ለማ መገርሳ፣ እነ አብይ አህመድ ይህ ነው የማይባል risk ወስደው ነው እዚህ ያደረሷት ኢትዮጵያን። እና ይህ የኢትዮጵያ ትልቅ እድል ስለሆነ ይህንን እድል ኢትዮጵያውያኖች በደንብ ቢያስቡበት፣ በጣም በጣም ቢያስቡበት። ይህ የተለየ መሪ አሁን ሲናገር ደግሞ ሰምቼው ነበር፣ ትናንት ነው ከትናንት ወዲያ ስዩም መስፍን፣ አብይ አህመድ ሁሉን አውቄ ባይ ነው። አንደኛ ነገር ይሄ የ Nobel Prize ኡ አይገባውም ብሎ ነው። እንዴ፣ አብይ ካልተገባው ማን ይገባዋል? አብይ ይገባዋል እንጂ ሌላም ቢኖር ቢጨማምሩለት ጥሩ ነው። ለነገሩ አብይም ኢሳያስም መሄድ ነበረባቸው። ያው ግን international community ው እንዴት እንደሚሰራ እናውቃለን። ቢሆንም ግን እኛ አብይ ስላገኘ እኛ ኤርትራውያኖች እኛም እንዳገኘ ነው። እኛም የሰላሙ አካል ስለሆንን እኛ በደስታ አብይ ይህ የ Nobel Prize ሳይሆን የሌላም ጭማሪ ቢኖርም የሚገባው ሰው ነው። Humble፣ በጣም humble። እና ደግሞ ሌላ ያሉት ምንድን ነው? ሁሉንም አውቄ ነው የሚለው። አብይ አውቄ አውቃለሁ ሲል እኔ ሰምቼ አላውቅም። ግን ሲናገር ግን እንደሚያውቅ ታውቃለህ። እኛ እዚህ ቴክኖሎጂ ዓለም ውስጥ ያለን ሰው እኔ ሲናገር እኔ በጣም ይገባኛል። የሚናገረው ቋንቋ ይስማማኛል። እና እንዴ ይሄ ሰውዬ በጣም ጎበዝ እንደሆነና ነገሩን በ theory ሳይሆን practically እንደሚያውቀው እኛ በዛ field ያለን ሰዎች እናውቃለን። ፖለቲካም ቢሆን የ political science ተማሪዎች አይደለንም፣ ግን ፈርዶብን ያው ኤርትራውያን ስለሆንን ፖለቲካውንም ሁሌም ስለምንከታተል ፖለቲካውም ይገባናል ብለን ነው የምናስበው። አብይ ሁለገብ መሪ ነው። ሁለገብ፣ በዛ ላይ ደግሞ በጣም ትሁት አቃፊ ነው እና እንደመር ነው ያለው። እንደመር፣ አንድ ላይ ሆነን we can make change ማለቱ ነው። አንድ ላይ ከእንትን ካልን ተነጣጥለህ አንድ እጅ እኮ አታጨበጭብም። ሁለት እጅ ስትደምር ነው sound ም የሚወጣው። እና አንደኛ ሌላ ደግሞ ምን ይላሉ? የድሮ አህዳዊውን ሊያመጣ ነው ነው የሚሉት። ምን አህዳዊ? ምን የተቀየረ structural ተቀይሮ ተደርጓል እንዴ? የአካባቢ ሁሉ መንግስት መንግስቱን ይዞ ቁጭ ብሏል። መንግስቱ ይፍረስ፣ የኦሮሚያ መንግስት ይፍረስ፣ የሶማሌ መንግስት ይፍረስ፣ የአማራ መንግስት ይፍረስ፣ የደቡብ ይፍረስ፣ የትግራይ ይፍረስ አላለም። እሱ እንደሚያዋጣ እሱም ያውቃል። ግን ሁሉም እንግዲህ ለኢትዮጵያ ነው ይላሉ። ኢትዮጵያ ከተባለ ደግሞ ሁሉም ደግሞ ተደምረው መስራት እንዳለባቸው ነው። ሌላ ያለው መስፍን ደግሞ እንግዲህ ወይ አንድ ላይ መስራት ነው ወይ አንድ ላይ ካልሆንን ደግሞ ይንገሩንና ነው የሚደረገውን እናድርግ ነው ያሉት።
አብይ አህመድ ምንም ሲል አልሰማንም። ትግራዮች ኢትዮጵያውያን የኢትዮጵያ አካል አለ ትግራይ ኢትዮጵያ ሙሉ እንዳልሆነች ነው የሚናገረው እንጂ ስለ ትግራይ ምንም ያለው ነገር የለም። እነዚህ ሰዎች ግን ስም ለማጠልሸት በኢሳያስ የለመዱትን በአብይም እየተደገመ ነው። በጣም የሚያሳዝን ነው። ግን በዚህ አጋጣሚ ዓለምም የሚቀናበት፣ ከሁሉ በላይ ደግሞ እውቀት ብቻ ሳይሆን charm ም ማለት he's charming ነው። ወጣት ነው፣ ብዙ አቅም ያለው፣ ብዙ ብዙ ሊሰራ የሚችል፣ የአፍሪቃ symbol ም ሊሆን የሚችል ሰው ስለሆነ ይህንን ሰው ደግማችሁ ደጋግማችሁ አግዙት ነው የምለው። ነገ ንግግሬን ከመጨረሴ በፊት ደግሞ ማለት የምፈልገው
አንዳንድ ጥያቄዎችን ላንሳልሽ እና ትጨርሻለሽ። I mean ህወሓቶች ለረጅም ጊዜ ያው ሲቀጠቅጡት የነበረው የኤርትራን መንግስት ነው። Honestly እኔም አምን ነበር፣ በቃ የኤርትራ መንግስት ዜጎችን የሚጨፈጭፍ፣ የአፍሪካን ሰላም የማይፈልግ፣ እኛንም ኢትዮጵያውያንም ከምድር ገጽ የሚያጠፋ አድርጌ ነው እና ማስበው። ምክንያቱም day night, day night ነው። የሆነ ቦታ ርችት እንኳን ብተኮስ እኛ ሻዕቢያ ነው ትዝ የሚለን። ሻዕቢያ መጣ እንደዚህ ነው ምናምን። አስበሻል? ደቡብ ላይ የሰርግ ርችት ስተኮስ ሻዕቢያ ስታስቢ እና ሚዲያው በሙሉ የነሱ አፍ ነበር ማለት ይቻል ነበር። እያንዳንዱ ሚዲያ አይንቁም። አሁን አሁን ነው ለካ ያ ባህላቸው እንደሆነ የምናውቀው አንዱም በዶክተር አብይ ላይ የሚያደርጉትን ነገር ነው። የሚዋሹት ውሸት አሁን አሁን ዓለም አቀፍ ውሸት ሁላ ነው የሚያወሩት። ባድሜ አንዱ ሆኖ ቢቢሲ ያላለውን ብለዋል። የኦስሎ የሽልማት company ያላለውም እያሰቡበት ነው። ትልቅ ሰዎች ናቸው። እኛ ጋር ትልቅ ሰው ከባህሉም አንጻር ዝምታ ያበዛል። ሲናገርም ቁጥብ ነው፣ ግን የሚናገረው ነገር ቁም ነገር ነው። እነሱ ግን በጣም ጩኸታቸው፣ ውሸታቸው frequency በጣም እየጨመረ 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 ነው የመጣው። ዛሬም ጌታቸው ካወራው አንዱ ወታደር አሰማርተን የትም ቦታ ችግር እየፈጠርን አይደለም፣ ውሸት ነው፣ ግን በመንግስትን በኃይል እንለውጥ ብንል በጣም easy ነው ያለው፣ easy ነው ያለው። እና ለፕሬዚደንት ኢሳያስም ያለው ንቀት ከፍ ያለ ነው። ለዶክተር አብይም ያለው ንቀት ከፍ ያለ ነው። ምንድን ነው ይሄ? የፍርሃት ጥግ ነው ወይስ የሚሉትን ያህል አሁንም ጉልበትም ስትራቴጂም አለን ብለው ነው የሚያምኑት?
እንኳን አሁን quarantine መቀሌ quarantine ሆነው፣ ድሮ ሙሉ ድፍን ኢትዮጵያን ይዘውም ያ ኃይል አልነበራቸው እና ይሄ ከፍርሃት የመጣ ነው። በጣም ከፍርሃት የመጣ አለን አልሞትንም፣ አልሞት ባይ ተጋዳይ ነው የሚባለው በአማርኛ አይደል? አልሞት ባይ ተጋዳይ ነው እንጂ አብይን መቀየር አይችሉም። ኢሳያስን መንካት አይችሉም። ቢነኩትማ ይሄ ሁሉ አመት እስከ 2 ዓመት እኮ፣ እስከ ዛሬ 2 ዓመት እኮ ሁሉ ነገር እጃቸው ላይ ነበር። ዝም ብለህ እኮ ነው እኔ ነግሬሃለሁ። እኔ በየሄድኩበት ጊዜ፣ በ summer በየሄድኩበት ጊዜ ሁልጊዜ ይሞክራሉ። ምክንያቱም አቅማቸውን አያውቁም አንደኛ ነገር እና ይሄ የእንትን ነው በቃ የተስፋ ቀቢጽ የተስፋ መቁረጥ ነገር ነው። አለን አቅም አለን ለማለት ምናልባት የትግራይን ህዝብ ሊያታልሉ ይችሉ ይሆናል። የኢትዮጵያ ህዝብ ግን ጠንቅቀህ የኢትዮጵያ ህዝብ ማወቅ ያለብህ እነዚህ ሰዎች አቅም የላቸውም። በምን አቅማቸው ነው ደግሞ ኤርትራን እንትን የሚሉት? አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ ደግሞ አንደኛው ስራው institution ኦቹን ማጠናከር ነበር። Military ውን የ national economy ማድረግ፣ ፖሊሱን national ማድረግ፣ የህግ አክባሪዎችን national፣ ይሄን ጠንካራ institution ነው ስለሆነ ልፋቱም ሙከራውም እሱ ስለሆነ ያ የኢትዮጵያ national military ሞቷል እንዴ እስከዚህ ድረስ እነሱ አብይን የሚጥሉት? አብይ እኮ የመንግስቱ መሪ ነው እና አብይ እኮ ብሏል፣ ማንም ሰው ምርጫ ካሸነፈ አቅፌ እንትኑን አሳልፋለሁ ነው ያለው። ሙጭጭ ብዬ እኮ እኔ መሪ ነኝ አላለም። ሙጭጭ ብሎ የሚል እንደነ ሙሴቬኒ በየጊዜው ህግ እየቀየረ የሚቀመጥ እኮ አይደለም አብይ። አብይ እኮ ኢትዮጵያን ለምርጫ የሚያዘጋጅ ያለ በጣም ከፍተኛ ስራ የሚሰራ ወጣት መሪ ነው። ይህ መሪ እንደው ወደ ሰማይ መስቀል ቢቻል ወደ ሰማይ እየሰቀል ማበረታታት፣ አይዞህ ጎበዝ እንደማለት፣ ይሄ ሁሉ ውርጅብኝ፣ ይሄ ሁሉ ስድብ ለዶክተር አብይ አሕመድ አይገባም፣ አይገባም። እና የኢትዮጵያውያን ደግሞ pay attention, pay attention ነው። Pay attention። የሚያደርገውን እዩ፣ የሚሰራውን እዩ፣ የተፈጸመውን ኢትዮጵያ በዚህ 2 ዓመት እዩ። ግን የእድል ነገር ሆኖ ያው የኮሮናውም ነገር መጣ እና ይሄ ብዙ challenge እንደሚሰጥ ነው። እግዚአብሔር የኢትዮጵያን ይጠብቃት ይላል እሱ። ኢትዮጵያን ይጠብቃት፣ ኤርትራንም። የኮሮናው ብዛት በጣም አሳሳቢ ነው። በተለይ በኢትዮጵያ የህዝብ ብዛት አንጻር ስታስበው አንዳንዴ እኔ በቃ ሰውነቴ እንትን ይለኛል። ምክንያቱም ኤርትራ ውስጥ ትንሽ ቀለል ሊል ይችላል። ምክንያቱም ኤርትራም ኢትዮጵያም ብዙ ድሃዎች ያሉባት ሀገር ነች። ግን ትንሽ ሰው ስታግዝ ቀላል ነው። በጣም ብዛት ያለው ሰው ግን ነው ከቤቱ እንዳይወጣ ልትመግበው ምናምን አስቸጋሪ ስለሚሆን ሰው ምግብን ፍለጋ ምንም ፍለጋ ሲል ይሄ ድሃ ህዝብ እንዳይጠቃ በዚህ በሽታ በጣም በጣም ስጋት አለ። የኢትዮጵያ ህዝብ ደግሞ አሁን እንደውም የፖለቲካ ጊዜ አይደለም። ፖለቲካውን አሁን ወደ ጎን ማድረግ ነው። እኛ ይሄ ሀያላት አገራት እንኳን ሊያሸንፉት ያልቻለ ከባድ የውጊያ መጥቶብናል። ይሄ ደግሞ የኮሮና ኮቪድ-19 ጦር ነው። ይሄንን ለማሸነፍ ያለው ምርጫ ያው መወሸብ ነው። ማለት መወሸብ ይሉታል በትግርኛ፣ quarantine መሆን ነው። ለኢትዮጵያ ህዝብ ግን ይሄ ሊቸግረው ስለሚችል እየተባበራችሁ፣ ተቸገረ የምትሉትን ሰው identify እያደረጋችሁ ይሄንን ነገር መከላከል እንደው በተፈለገው የ health officials በሚሉት እጃችሁን እየታጠባችሁ ምናምን በደንብ ልትከላከሉት ሞክሩ። በጣም አስጊ በሽታ፣ አሰቃቂ በሽታ ነው እና ቤተሰቦቻችሁ፣ ልጆቻችሁ፣ አባቶቻችሁ፣ እናቶቻችሁ ላይ እና በተጨማሪ ደግሞ በሽተኞቹን ለማዳን የተጋለጡት የሕክምና ባለሙያዎችን እንዳይነካባቸው ይሄንን ተረባርባችሁ እንደ ህዝብ፣ አሁን የፖለቲካ ጊዜ አይደለም። በእርግጥ የፖለቲካ ጊዜ አይደለም። በእርግጥ እየወጣህ መግለጫ የምትሰጥበት፣ ሰው የምትሳደብበት፣ መሪ የምትሳደብበት አይደለም እና ይሄንን ጠንቅቃችሁ ለኮሮና መከላከል ለህዝባችሁ እየተጋገዛችሁ ይሄንን በሽታ እንዳይስፋፋ ማድረግ የሁሉም ኢትዮጵያዊ ግዴታ ነው። እኔ እንደ አንድ አባል የዓለም ህብረተሰብ የ East Africa፣ እኔም እንደ ኢትዮጵያዊ ነኝ። እኔም ኢትዮጵያ ያደግኩ ነኝ እና የኢትዮጵያ ህዝብ ችግር ይገባኛል እና ኢትዮጵያም እንዳይነካ እፈልጋለሁ እና ያለችኝን ትንሽ ሀሳብ ምክር ለመስጠት ነው። Thank you.
እውነት ለመናገር በጣም ትልቅ መልእክት ነው ያስተላለፍሽው። ስጋት ውስጥ ነው ያለነው። እግዚአብሔር ይስጥልን concerned ሆነሽ ተገቢ የሆነ ነው፣ ተገቢ የሆነ መልእክት ነው። መከላከልም ብቻ ነው ያለን አማራጭ። ድንገት ወረርሽኑ ከተከሰተ collapse ማድረግ እንጂ ምንም ምንም የምንመካበት የለም እና ተስፋ አደርጋለሁ ምክርሽን እንደሚሰሙ ብዙ አድማጮቼ ሀገር ቤት ያሉት ማለት ነው። የመጨረሻ ጥያቄ ልጠይቅና እንጨርሳለን። አንዱ እኔ በዚህ ሚዲያ ከተረዳሁት ነገር ኤርትራውያኖች በጣም politically active ናችሁ። Almost even ጾታ እንኳን ዝም ብዬ ባይ ብዙዎች ኢትዮጵያ ውስጥ ያሉ ሴቶች ውስን ነው ወደ ፖለቲካ የሚመጡት። ሌሎቹ ሚዲያ እንኳንም ሲወጡ ወይ በሃይማኖት ወይ ዝም ብሎ በቀልድ በማሳቅ ነው። ኤርትራውያኖች ደግሞ በጣም dedicated የሆነ well informed የሆነ society ነው የማየው እና ይሄ የሚያሳየው ይሄ ነገርና እነ ጌች የሚያወሩት ነገር አይሄድም። አሁን ህዝቡ በጣም aware ከሆነ፣ politically conscious society ባለበት አካባቢ የመንግስት የሚነግሩትን ያህል በደል ቢያደርስ አይደለም የዛን ሲሶ እንኳን ቢያደርስ ሊኖር ይችላል ወይ የሚል ጥያቄ ይነሳልና እኔ ደግሞ የማየው ነገር politically aware መሆናችሁ ብቻ ሳይሆን ለሀገራችሁም ለመንግስታችሁም ያላችሁ እንትን ጥብቅና አንዳንዴ ከመደነቅም አልፌ እንዲቀና ያደርጋል እና እዚህ አካባቢ እንደው የሆነ ነገር ብለሽ የኤርትራ መንግስትን ለሚወቅሱት አንዳንዴ እነጌች ከእናንተ በላይ ለኤርትራውያን አዘን የሚሉት ነገር አሉ። ህወሓት ለኤርትራውያን አዘን የሚሉት ነገር አንዳንዴ funny ም ቢሆን የሚሰማ የዋህ ሰው አለ። ኤርትራዊ ባይሰማ ኢትዮጵያዊ ምናልባት እዛ አካባቢ ያለው ወጣት አሁን ላይ ይሰማል ተብሎ ባይታመንም ግን የሚሰማ አለ፣ የሚያምን አለ። ለተወሰነ ጊዜ እኛንም እንደዛ አታለውም ስለነበረ።
የኤርትራ መንግስት የህዝቡን ድጋፍ ባያገኝ ነው እስከዛሬም መኖርም አይችልም። እኛ ለሀገራችን equally conscious የሆነው ፕሬዚደንት ኢሳያስ እንዳለው በጣም በተፈጥሮ አውቀን ሳይሆን ይደርስ በነበረው ችግር aware ሆነናል። ምን እንደሚደረግ እኛ በየጊዜው በየቀኑ እንከታተላለን። ኤርትራ ውስጥ ምን ተደረገ እና ኤርትራ ማንም ብትሄድ፣ አገር ቤትም ብትሄድ፣ እዚህም ብትመጣ፣ እንደውም ወጣቱ ጭራሽ ጭራሽ በጣም ጽንፈኛ ነው ማለት ትችላለህ። ስለ አንዳንድ ጊዜም ልክ አሁን አንተ ኤርትራን እንደ ክፉ የምታያት የነበረው ኢትዮጵያንም ለምንድን ነው ስለ ኢትዮጵያ እንትን የምትይው፣ ኢትዮጵያ እኮ የጨረሱን ምናምን የሚል እንትንም አለባቸው እና እነሱንም የመቀየር እንትን ያለብን ነው ስራ ነው ያለን። ይሄ ደግሞ ነው በ experience የሚመጣ ነው። እኔ ሳድግም ከልጅነቴ ኢትዮጵያ ነው ያደግኩት። አባቴ ገና ድሮ እኔ ሳልወለድ የሄደ ነው። ግን አባቴ በጣም politically፣ ቤተሰቤ ሁሉ politically conscious ነው። አንድ ቀን ስለ ሀገራቸው daily ነው የሚያወሩት፣ አንድ ቀን ሀገራቸው እንደሚሄዱ። እና አስተዳደግህ ራሱ ምንም እንኳን የኢትዮጵያ ህብረተሰብ ውስጥ እደግ፣ ኢትዮጵያንም culture appreciate አድርግ እንጂ ነው ስለ ሀገርህ የምታውቅበት ብዙ ቀዳዳዎች ነበሩ። ብዙ informative የሆኑ ነው ከቤተሰቦቻችንም ከማንበብም ደግሞ በዛ ላይ አንድ ሰው እንግዳ ብሎታል። እኛ ኤርትራውያኖች ብዙ ተናጋሪዎች አይደለንም እና ብዙ fun fun አንልም። ግን የኤርትራ ህዝብ በጣም conscious ነው። በተለይ ደግሞ በተጨባጭ ነገር አሁን በተለይ በዚህ 27 ዓመት 28 ዓመት ውስጥ በተጨባጭ የምናየው ነገር ስላለ history እኮ አይደለም፣ ያለንበት የኖርንበት ነው። እና ይሄንን ሰው ይሄንን ቤተሰቦቹን አያቶቹን ከዛ አፈናቅለው ከሰደዱ በኋላ ያንን የሚያህል መጠነ ሰፊ ጦርነት ከከፈቱበት በኋላ የኤርትራን ወንድሞቻችንን እህቶቻችንን እንደውም የኤርትራ መንግስት የህዝቦቹ ላይ ችግር ይፈጥራል። ይሄ ብዙ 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 የተበላ ቁማር ነው። እኛ ኢሳያስ ልክ እንደኛ ነው፣ እንደኛ ኤርትራዊ ነው። መሪ፣ በጣም ጠንካራ መሪ ነው። እሱ ብቻ ሳይሆን ብዙ አካባቢ ያሉት በጣም ያልተነገረላቸው hero ዎች አሉ። እስከ ዛሬ በልጅነታቸው ጀምሮ ኢሳያስ ራሱ 21 ዓመቱ እንደዚህ ሆኖ የወጣ እስከ ዛሬ የሚያገለግል ነው። ሌሎችም እንደዛ ከ18፣ ከ17፣ ከ16 ዓመታቸው እስከ ዛሬ በቂ ደሞዝ ሳያገኙ ለሀገራቸው ነው። አንዳንድ ጊዜ እንደውም እንኳን እነሱን እንትን ልንል ስለ እነሱም ያመናል እና ስለ እነሱ ስለሚያመን ኤርትራ ከኛ የምትጠይቀውን ነገር በሙሉ ለማበርከት ዝግጁ ነው። ይሄም ማየት የምትችለው አሁን በኮሮና ጊዜ ነው። ኮሮና 15 ሚሊዮን ዶላር ነው የተዋጣው ነው። እና ይሄ ምንድን ነው? የኤርትራን መንግስት የሚጠላ ሰው እንደዚህ ያደርጋል? አያደርግም ነው። የኢትዮጵያ ትግል በተፋፋመበት ጊዜ እኮ ኢትዮጵያውያን ዲያስፖራዎች ምንም ነገር invest እንዳታደርጉ፣ ለዘመዶቻችሁ ብቻ ላኩ ተብሎ የኢትዮጵያን መንግስት እንዴት እንዳዳከሙ ታውቃለህ። ግን እኛ ኤርትራ ወራር አንድ ወራር ነገር ከሰማን ያው አለን በ community የተደራጀን። ይሄ ደግሞ እድሜ ለወያኔ ነው ለኢትዮ ኢትዮጵያ war በዛ ጊዜ የተደራጀ ድርጅቶች አሉ እና አንድ ነገር ሲሰማ ያንን community ባተን ባተን አድርገህ መጥራት ብቻ ነው እና አገር ተወራለች፣ የኤርትራ መንግስት ገንዘብ ያስፈልገዋል፣ ይሄንን እናዋጣ ነው። አሁንም ይሄ ሌላ ጦርነት ነው። ኮቪድ ራሱ ኮቪዱ መጣ። ምንም ማንም ሰው ጭራሽ እኔ ስንት ሰው ይደውልልኛል፣ እንዴት አድርገን ነው የምንሰጠው፣ እንዴት ነው የሚሰጠው ነው እና በቃ ሁሉ ይሄ ደግሞ የሚያሳይህ ለአገሩ ሰው ለአገሩ ኢሳያስ እኮ ምንም ለኢሳያስ እኮ አይደለም የምታግዘው፣ ለአገርህ ነው። ግን ኢሳያስ አገሪቷን በደንብ ይመራል ወይ? አገሪቷ እኮ በደንብ ባትመራ ኖሮ እኮ ኢትዮጵያ በየአመቱ 10 ሚሊዮን፣ 12 ሚሊዮን፣ 8 ሚሊዮን የሚራብባት ሀገር ነች። ኢትዮጵያ ለምለም ሀገር ነች። ኢትዮጵያ የ resource ሀገር ነች። ኢትዮጵያ የውሃ ሀገር ነች። ሆኖም ግን በየአመቱ ብዙ ሚሊዮኖች የሚራቡባት፣ starve የሚያደርጉባት፣ animal ኦች በየመንገዱ ሞቶ የሚጣሉባት አገር ሆነች በራብ። ኤርትራ ግን ያ ረሃብ ታይቶ አይታወቅም። ይሄ ለምንድን ነው? የኤርትራ መንግስት በጣም ስለሚሰራ ነው። ይህን የሚሰራ መንግስት ደግሞ አሁን እነሱ ስለኛ አታስቡ፣ ወያኔዎች ስለኛ አታስቡ፣ እኛ ችግር ካለን ነው። ይሄ ስልህ ሁሉ ነገር አልጋ ባልጋ ነው። የኤርትራ መንግስት የሚቃወሙ የሉም ማለት አለ። የሚቃወሙ አሉ። የሚቃወሙ በስነ ስርዓት የሚቃወሙ ደግሞ መብታቸው ነው። ግን አገርህን በሚመለከት ነገር ግን የሚቃወሙ የማይቃወሙ አንድ ላይ ነን ያለ። ልክ ካናዳ፣ አሜሪካ ነው፣ የተለያዩ ፓርቲዎች አሉ፣ ሲጣሉ ይውላሉ። ግን የሀገር ጉዳይ ሲሆን አንድ ናቸው። እኛም እንደዛ ነው። ግን በኤርትራ ስም ደግሞ ተቃዋሚዎች ነን ብለው ከወያኔ ጋር የሚሰሩ የሚያጨበጭቡ እነሱ ለእኛ already ለእኛ ምንማችንም አለ። ከጠላት ጋር አብረው እኛን ለመውጋትም እኮ እምቢ ብለው ነው እንጂ እኮ ምንም እንትን ስለሌላቸው ነው እንጂ የወያኔ መንግስት እኮ አሳጥቆ እኛን ሊያስገድለን ነበር ቢሆንለት። ግን እነሱ ለሆዳቸው ብለው ለገንዘብ ብለው እንጂ ይሄ ወንድነት ኖሯቸው መንግስት የመገልበጥ አቅም ኖሯቸው ሳይሆን ያው ያጨበጭባሉ። እንዳልኩ ከዛሬ በፊት mushrooms የሆኑ ነበሩ። አሁን እንኳን ቦታ አጥተው ወደ የሰፈራቸው ተመልሰዋል። እና የኤርትራ መንግስትና የኤርትራ ህዝብ እጅና ጓንት ሆነው ነው አገራቸውን የጠበቁት እንጂ በዚህ በደረሰብን መዓት እኛ ድሮ በተበታተን ኖሮ፣ የኤርትራ መንግስት የእኛ ድጋፍ ባይኖረው፣ የህዝቡ ድጋፍ ባይኖረው ነው። አንዳንድ ሰው hiccup ሊኖረው ይችላል። Who cares ነው። ቤተሰብ ውስጥም አንድ ቤት ውስጥም የአንድ ልጅ እናት የአንድ አባት ሆነህም ነው እንትን ሊመጣ ይችላል። ግን it's solvable የቤተሰብ ነገር። አገራችን በሚመጣብን ግን ሁላችንም አንድ ነን። ስለኛ አታስቡ ወያኖች፣ ስለ ራሳችሁ አስቡ። እናንተ የገባችሁበትን አስቡ። እኛ by the way ስለ ትግራይ ህዝብ አስቡ። እኛ ጥሩ ነው ያለነው። ከትግራይ ወንድሞቻችን ጋር ደግሞ አንድ ቀን በጥሩ ግንኙነት እንደምንቀጥል በተለይ ወያኔ ዞር ካለልን በኋላ።
የቀረበ ይመስላል። እኔም ተስፋ አደርጋለሁ ያ ቀን ቅርብ እንደሚሆን። ምናልባት ወያኔዎች ሊሰብሯችሁ የወረወሩት ድንጋይ ሁሉ ያጠነከራችሁ እንደሆነ ነው የሚታየው። ከንግግርሽም ከሀገሪቷም ታሪክ ስታይ በጣም በተገፋችሁ ቁጥር በጣም መሰብሰባችሁን እያየው ነው። በጣም መከራ አንዳንዱን ይሰብራል፣ አንዳንዱን ደግሞ በረከት ይሆናል። ማለት የሌለ noble የሆነ ባህል more የፈጠረ ይመስለኛል። አንድ የመሆናችሁ sensitive ናችሁ ለሀገራችሁ ነገር። አሁን 15 ሚሊዮን በትንሽ ጊዜ ውስጥ ከባድ ነው። ውጭ የሚኖሩ በብዛት እንግዲህ አሜሪካን ወይ አውሮፓም ወይ ካናዳ ወይ አውስትራሊያ ሲኖሩ መቃወም ነው የሚቀናው። አሁን ኢትዮጵያ ውስጥ ዲያስፖራ ከተባለ 90% ስለመቃወም ነው። አሁን አብይ ከመጣ በኋላ ነው እዛም እዚህም ደጋፊ የተገኘ። አሁንም የመንግስት ደጋፊ ስለ መንግስት መልካም ነገር ማውራት በቃ እንደ ካድሬነት የሚያሰድብ ነው ኢትዮጵያ ውስጥ። እናንተ ጋር ግን ያ የወያኔዎች I mean ለሰው ዘር የማይታሰብ በደል እናንተ ላይ ሲፈጽሙ ተሰብስባችሁ መመከታችሁ I think more የጨመረ ይመስለኛል። More እንድትግባቡ፣ እንደ ሀገር እንድትጠነክሩ፣ እኔ እንደ አንዲት ሀገር ሳይ የሆነ የተዋበ ባህሪ ያለው ማለት የሚቀናው ነው። ይሄን በዝም ብዬ አንቺ ስላለሽ አይደለም፣ የሚያስቀና ባህሪ ያለው አንድ በቃ quiet ሆኖ ግን ስራ የሚሰራበት፣ መንግስትንም መቃወም ማይዝረክ። እኛ ሀገር ያለው አሁን የስድብ አለ። አሁን ዶክተር አብይ የሆነ ነገር ሲናገር አበደ ወይ እንትን ያን ነገር እናንተ ጋር አላይምና አንዳንዴ ጠላት አታሳጣኝ የሚባለው ነገር
ዶክተር አብይ አንድ ነገር ካለ overnight News ይዘጋጃል፣ የስድብ ውርጅብኝ ይወርድበታል። ይሄ ባህል ማለት እንደ ባህል መሆን የለበትም። እንደ ባህል ሆኗል፣ ግን ትንሽ እሱ ላይ you know ምን ማለቱ ነው ብሎ እንትን ማለት ነው እንጂ ምንም ገና ሳይገባህ እንደ ባድመው ነገር እኮ ነው። ምንም ሳታነብ ወጥተህ እንደዛ ማለት ጥሩ አይደለም። You know ኢትዮጵያ ህዝብ በ individually ስታገኘው ነገር analyze ያደርጋል። እና ምንድን ነው አሁን ደግሞ ለነገሩ ህዝቡ የሚበዛው ህዝብ እኮ ያ ስሜት ይኖረዋል ብዬ አስባለሁ። አሁን ጫጫታ የበዛው እኮ በዚህ ፌስቡክ፣ እዚህ ዩቱብ ስለሆነ ምንም እንኳን ሰዎቹ ቁጥራቸው ትንሽ ቢሆንም እንደ ብዙ ይመስላል እንጂ የኢትዮጵያ ህዝብ እኮ እብድ አይደለም፣ you know ይገባዋል፣ በደንብ ያስተውላል። እና እንደሚመስለኝ majority ው ዝም ብሎ ስራውን እየሰራ ነው። አሁን ጥቂቶቹ ናቸው እንግዲህ ለብዙ ለብዙ ለተለያየ ጥቅም፣ ለፖለቲካ ጥቅም፣ ለ viewer ማስገኛ ይሄ ይሄ ነው በቃ መሰለኝ እንትን የሚያደርገው እንጂ የኢትዮጵያ ህዝብ ignorant አይደለም። እኔ ሳውቀው የኢትዮጵያ ህዝብ በጣም ንቁ ነው። እንደውም በእኔ እድሜ የነበረው ሳስታውስ እንደው በአይናችን ተያይተን እንኳን ነው ምንም ሳንነጋገር በአይናችን ተያይተን ምን እንደምንባባል እናውቃለን። ኢትዮጵያውያን ጓደኞቼ ጋር ማለት ነው። እና ይሄንን ህዝብ ንቀህ ይሄንን ይሄንን ብትለው እና ብዙ ቢመስልም ቁጥራቸው ትንሽ ነው ብዬ ነው የማስበው። Magnified ሆኖ ነው በቴክኖሎጂው።
ሚዲያው ላይ ያሉ ናቸው የሚጮሁት። Majority፣ silent majority ው አሁንም መሬት ላይ ያለው እውነታውን አይገልጽም ያልሽው ትክክለኛ ነገር ነው። ኢንጂነር ኤልሳ ስለነበረን ጊዜ በጣም አመሰግናለሁ። ይሄ ቀርቷል የምትዩ ነገር ከሌለ እኔ በእኔ በኩል ያለውን ጨርሻለሁ። ወደፊትም እንደዚህ ሀሳብ መጥተሽ እንደምታጋሪን ይህንን መድረክ ተጠቅመሽ ብዙ ስለ ኤርትራም እንድንማር እድል ስለምትሰጭኝ አመሰግናለሁ። የምትይው የመጨረሻ ነገር ካለ ግን እድል ልስጥሽ።
በቃ እኔ እንግዲህ እኔ የምለው Prime Minister ዶክተር አብይ አህመድን ደግፉት። Prime Minister አብይ አህመድ ለኢትዮጵያ ብቻ ሳይሆን ለ East Africa ብሎም ለአፍሪካ image ኣችንን ልንቀይርበት የምንችል መሪ ስለሆነ እድል ስጡት። እንደው you know ባጭር እንዳይቀር በጣም ተባበሩት። ይሄ ለሰላም ለብልጽግና ኢትዮጵያ ብዙ resource ስላላት resource ዋን ትጠቀም ዘንድ እኛም አርፈን ከጦርነት እናርፍ ዘንድ ይሄ ሲሆን፣ ሁለተኛው ደግሞ ስለ ኮሮናው እባካችሁን እግዚአብሔር ያግዘን፣ ተጠንቀቁ እና እወዳችኋለሁ። Thank you, thank you ለሚዲያ ለሰጠኸኝ።
አመሰግናለሁ። በድጋሚ ተመልካቾቻችን ዛሬ የነበረን ፕሮግራም ይህን ይመስል ነበር። ኢትዮጵያንም ኤርትራውያንም የተለየ ትምህርት እንደወሰድን ተስፋ አደርጋለሁ። እግዚአብሔር ኢትዮጵያንም ኤርትራንም ይባርካት። እንግዲህ ለዛሬ እዚህ እናበቃለን። መልካም ጊዜ ይሁንላችሁ።
Thank you.